ቁልፍ ቦታ የያዙ ግብረ ሰዶማውያን ባለስልጣናት እኮ አሉ። ታዋቂ ሰዎች እኮ አሉ። እንደውም አሁን በቅርቡ እያለቀሰ ያለው የአንድ ሚኒስትር ልጅ ነው፣ እኔ ጋር እየደወለ ከዛ ህይወቱ ስለመውጣት። በሀገራቸው ሶስት አይነት ጋብቻ እንዳለ በህፃነት ያስተምራሉ። ወንድና ወንድ፣ ሴትና ሴት፣ ወንድና ሴት። የጤና ጠንቅ ነው። HIV የተገኘው ለመጀመሪያ ጊዜ በእነሱ ነው። የፊንጢጣ ካንሰር ያመጣል። የፊንጢጣ መቦርቀቅ ያመጣል። በአብዛኛው ዳይፐሮች ናቸው፣ በዳይፐር የሚሄዱ ናቸው። ሰው የሚመስሉ ከላይ ውስጣቸው ግን ችግር ያለባቸው። ዛሬ በጣም ከባድ ሆኗል። በቅርቡ እንኳን እዚህ ቦሌ አካባቢ አንድ ህፃን ልጅ የ12 ዓመት ህፃን የአራተኛ ክፍል ተማሪ ግብረ ሰዶማዊ ነው። ከጀመረ 2 ዓመቱ ነው። የስንተኛ ክፍል ተማሪ ሆኖ? የሁለተኛ ክፍል። የስንት ዓመት ልጅ ሆኖ? የ10 ዓመት። መምህርቷ ናት ያወቀችው፣ ወላጆች አላወቁም።
ነገሩ ኢትዮጵያ ውስጥ ከምታስቡት በላይ እየከፋ መጥቷል። እኛ ትኩረታችንን በየሚዲያው የምናውቃቸው ሰዎች ላይ ስለሆነ ማድረግ የምንችለው ስለነሱ መረጃዎችን በማውጣት እያጋለጥናቸው ቢሆንም ቀደም ሲል እንደሰማችሁት ነገሩ ስር እየሰደደ እና በየመንደሩ ዘልቆ የገባ ሆኗል። አሁን ካልነቃን የሚመጣውን ማሰብ ይዘገንናል። ጊዜው እንደደረሰ አውቀን ከዚህ የክፉ አሰራር በተቃራኒ ካልተሰለፍን እና ዝምታን ከመረጥን የሚመጣብንን መዓት ማሰብ ይከብዳል። ውድ ቤተሰቦቻችን እንደምን ቆያችሁ? ሰማይን እና ምድርን የፈጠረ የሁሉ ጌታ እግዚአብሔር ይመስገን። ጥበቃውና ምሕረቱ በዝቶልን እኛም በሰላም ዛሬ ላይ ደርሰናል። ዛሬም ጠቃሚ የምንላቸውን ሀሳቦችና ሚስጥሮችን ይዘን ወደ እናንተ ተመልሰን መጥተናል። ወደ ዛሬው ሀሳብ ከመሄዳችን በፊት የደረሰንን አንድ መልካም ዜና እንንገራችሁ። ከሰሞኑ ከኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ጋር በተያያዘ በርካታ ሚስጥሮችን ስናጋልጣችሁ እንደነበረ ይታወሳል። እግዚአብሔር ይመስገን ጥረታችን በጥቂቱም ቢሆን ፍሬ አፍርቶ ቤተክርስቲያኒቱ በጉዳዩ ላይ መግለጫ አውጥታለች። በቪዲዮአችን በመግለጫው ላይ ያስተዋልናቸውን በጎ እንዲሁም ተድበስብሰው ስላለፉ እና መጥራት ስለሚገባቸው ነገሮች አንስተን የምንዳስስ ይሆናል። መግለጫ መስጠቱ መልካም ጅማሮ ቢሆንም አሁንም መጥራት ያለባቸው በርካታ ነገሮች እንዳሉ እናምናለን። ውድ ቤተሰቦቻችን ታስታውሱ እንደሆነ ከጥቂት ጊዜያት በፊት በየካቲት ወር መለኮታዊ ጥሪ ለኢትዮጵያ በሚል ርዕስ በመስቀል አደባባይ ተደርጎ የነበረ ሃይማኖታዊ ፕሮግራም እንደነበረ የሚታወስ ነው። በወቅቱ በነ ወይዘሮ አዳነች አቤቤ እና በመንግስት ድጋፍ ጭምር በተዘጋጀ ፕሮግራም ኢትዮጵያ ተገኝቶ የነበሩ አደገኛ ሰዎች ነበሩ። ወደኋላ መለስ ብለን የምንገልጠው ሚስጥር አለ።
Why shouldn't gay people get married?
Listen, they can do whatever they want.
Apart from get married.
They can do whatever they want.
የተመለከታችሁት ሰው ፓስተር ቢሆንም ስለነዛ ቆሻሾች በቀረበላቸው ጥያቄ የፈለጉትን ማድረግ ይችላሉ እያሉ ሲናገሩ ይደመጣል። እንግዲህ ከአንድ የሃይማኖት አስተማሪ ነኝ ከሚል ወገን ይህን ከመስማት በላይ የሚዘገንን ምን አለ? መጽሐፍ ቅዱስ በግልጽ የሚናገረው ነገሩ ነውር እንደሆነ፣ ፍርድ የሚገባው ኃጢአት እንደሆነ በግልጽ የሚናገረው ነገር ነው። የመጽሐፍ ቅዱስ አስተማሪ ነን እያሉ ከዚህ በተቃራኒ የሚቆሙት እንግዲህ እንደዚህ ያሉ ሰዎች ናቸው። ወደ ሀገራችን በየጊዜው እየመጡ ስራቸውን ሰርቶ የሚመለሱት። መለስ ብለን ሌሎች ነገሮች ስለ ሰውየው የምናደርሳችሁ ይሆናል። ውድ ቤተሰቦቻችን ይህ የገጠመን ፈተና ቀላል መስሎ ከተሰማችሁ ተሳስታችኋል። ሐዋርያው ቅዱስ ጳውሎስ ወደ ኤፌሶን ሰዎች በጻፈው መልእክቱ መጋደላችን ከደምና ከስጋ ጋር አይደለምና ከአለቆችና ከስልጣናት ጋር ከዚህ ከጨለማ ዓለም ገዢዎች ጋር በሰማያዊ ስፍራ ካለ ከክፋት መንፈሳውያን ሰራዊት ጋር ነው እንጂ እንደሚለው አሁን እያደረግነው ያለነው ተጋድሎ ከሆኑ ሰዎች ጋር የሚደረግ ተጋድሎ አይደለም፣ ከክፉ መንፈስ ከዲያብሎስ ጋር የምናደርገው ተጋድሎ ነውና አንድ ነገር አደራ ልንላችሁ እንፈልጋለን። ሁላችሁም በየእምነቶቻችሁ ጸልዩ፣ ከጎናችን መሆናችሁን አሳዩን። ከእግዚአብሔር ጋር በመሆን በሀገራችን ሊያስፈጽሙት ያሰቡትን ነገር ሁሉ እንደመስሰዋለን። ለቻናሉ እንግዳ የሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም በልፋታችን ልክ ቪዲዮአችን ብዙዎች ጋር እየደረሰ አይደለምና ቪዲዮን like እና share በማድረግ ብዙዎች ጋር እንዲደርስ ትተባበሩን ዘንድ እየጠየቅን በቀጥታ ወደ ዝርዝሩ እናልፋለን። አሁን አሁን ከምታስቡት በላይ ግብረ ሰዶማዊነት በሀገራችን እየተስፋፋ መጥቷል። በምስሉ እንደምትመለከቱትም በርካታ የግብረ ሰዶም ወንጀል ዜናዎች በአስደንጋጭ ሁኔታ እየተሰሙ መጥተዋል። ቀደም ሲል በመግቢያችን ላይ እንደሰማችሁትም ይህን መርዛቸውን በሕፃናት ዘንድ ሳይቀር ረጭተው ትውልድን እያመከኑት ይገኛሉ። እንግዲህ እስከዛሬ ሳይታወቅ በድብቅ በርካታ ነገሮችን ሲሰሩ ኖረዋል። የዚህ ሁሉ ሴራ ነው አሁን ላይ ፍሬ አፍርቶ ሀገሪቱን የተቆጣጠረው። ዋነኞቹ ተጠያቂዎች ቢኖሩም እኛ ሁላችንም ተጠያቂ ከመሆን ግን አናመልጥም። ከጥቂቶች በስተቀር አብዛኞቻችን ነገሩን ችላ በማለት አንቀላፍተን ነበር። እነሱ በትጋትና በቁርጠኝነት እቅድ አውጥተው አንዴ ታዋቂ ሰዎችን አንዴ ደግሞ ሃይማኖትን ተጠቅመው ቅድስት ሀገር በምንላት ኢትዮጵያ የሞት ሽረት ሲያደርጉ፣ እኛ ግን ጭልጥ ያለ እንቅልፍ ላይ ነበርን። ላለፈው ንስሐ እየገባን ከዚህ በኋላ ግን የምናጠፋው ጊዜ ሊኖረን አይገባም። መጽሐፍ ቅዱስ እንደሚለው ከእንቅልፋችን የምንነቃበት ጊዜ አሁን ነው። እንግዲህ እነዚህ የሰይጣን መልእክተኞች የዓላማቸው ማስፈጸሚያ አድርገው ከሚጠቀሙበት መንገድ አንደኛው ሃይማኖት ነው። ምክንያቱም ይህ አካሄድ እንደኛ ባለ ሃይማኖት ሀገር በደንብ እንደሚሰራላቸው ስለሚያውቁት ነው። ምክንያቱም የእግዚአብሔርን ስም የጠራ ሁሉ በጎ፣ የድንግል ማርያምን ስም የጠራ ሁሉ ጻድቅ፣ አንገቱ ላይ ማተብ ያሰረ ሁሉ ወገናችን እንደሚመስለን ስለሚያውቁ እኛኑ መስለው ነው ወደ እኛ የሚቀርቡት። ኢየሱስ ክርስቶስም ለሐዋርያቱ ሲናገር ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉ፣ ብዙዎችንም ያስታሉ ብሎ ነበር። ሰይጣን ወደ እኛ ሲመጣ እኔ ሰይጣን ነኝ ብሎ እንዲመጣ በፍጹም አትጠብቁ። ይልቁኑ የበግ ለምድ ለብሰው ራሳቸውን ሃይማኖተኛ እና በጎ አድራጊ አድርገው እንደሚመጡ ልናውቅ ይገባል። ከሰሞኑ በተደጋጋሚ እንዳደረስንላችሁ የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ አንዳንድ መሪዎች የዚህ ዓላማ መጠቀሚያ መንገዶች ሆነው እንደነበረ በርካታ ሚስጥሮችን እያወጣን ድምፃችንን ስናሰማ ነበር። ከዚህም በኋላ ቤተ ክርስቲያኒቱ ከነሐሴ 19 እስከ 20 አስቸኳይ ጉባኤ በመጥራት አንዳንድ ውሳኔዎችን አስተላልፋለች። ይህም ተግባር ይበል የሚያስብልና የሚያስመሰግን ነው። እግዚአብሔር ረድቶን እኛም ድምፃችን ስለተሰማ ደስ ብሎናል። ሆኖም አሁንም ቢሆን ጥያቄያችንን ከማንሳትና ጉዳዩን ከመከታተል ዞር እንደማንል ልናሳውቅ እንወዳለን። በመግለጫው ላይ ከተነሳው ነገር አንዱ እንዲህ የሚል ነበር።
አጋጣሚ እንዴት እንደተከሰተ ቦርዱ ከቀረበለት ዝርዝር መግለጫ ሁኔታውን ተገንዝቦ ስህተት መሆኑን ተቀብሏል። ለወደፊቱም እንዲህ አይነት ሁኔታ እንዳይደገም በአጠቃላይ ኢኩሜኒካል ግንኙነቶች በተለይም ከሉተራን ዓለም ፌዴራሲዮን አባልነትን በተመለከተ ያለው የወደፊት ግንኙነት በጥናት ላይ በተመሰረተ ሁኔታ ለወሳኝ አካላት ቀርቦ የቤተ ክርስቲያኒቱ መጽሐፍ ቅዱሳዊ አስተምህሮ እንዲጠብቅ ወስኗል።
እንግዲህ እሳቸው የጠቀሱት LWF ወይንም ዓለም አቀፉ የሉተራን ፌዴሬሽን ምን ያህል የቆሻሾች ስብስብ እንደነበረ ከዚህ ቀደም በሰራነው ቪዲዮ አጋርተናችሁ ነበር። እንግዲህ ጥናት አድርገን የወደፊት ግንኙነታችንን እናያለን ቢሉም በእኛ ምልከታና ባለን መረዳት ከነዚህ አካላት ጋር ምንም አይነት ወደፊት የሚባል ነገር መኖር የለበትም ብለን እናምናለን። ግንኙነታቸው ሙሉ በሙሉ ካልተቋረጠ አሁንም ቢሆን ነገሩ ውሃ ቅዳ ውሃ መልስ መሆኑ የማይቀር ነው። በእርግጥ ዋናው ሰው የቤተ ክርስቲያኒቱ ፕሬዝዳንት ቄስ ዮናስ የዚህ ድርጅት የወቅቱ የአፍሪካ ምክትል ፕሬዝዳንት እንደሆኑ እናውቃለን። ውስጥ ቆይተን እነሱ ላይ ተጽዕኖ እንፈጥራለን ሲሉ የተናገሩት የድምፅ ቅጂም እጃችን ላይ አለ። የሆነው ሆኖ ቄሱ የሚሉት ነገር የማይመስል ነውና ተጽዕኖ መፍጠሩ ቀርቶ ራሳችሁን አስመልጡ ነው መልእክታችን። ሁለቱም ጋር ሆኖ መቀጠል የማይመስል ነውና አንዱን ምረጡ፣ ወይም የ LWF ን ስልጣን ይምረጡ፣ ወይንም ሙሉ በሙሉ ግንኙነቱን ያቋርጡ እንላለን። ውድ ቤተሰቦቻችን፣ እናንተም በዚህ ጉዳይ ሀሳባችሁን አካፍሉ። ውስጥ ቆይቶ በጥፋት መንገድ ያሉ ሌሎች የውጭ ሀገራት አካላትን መታደግ የሚለው ሀሳብ ምን ያህል አሳማኝ ነው? ሌላው ስለ ቄስ ዮናስ እንዲህ ብለው ነበር።
በቤተ ክርስቲያን የወጣቶች ዓመታዊ ፎረም ላይ ፕሬዚዳንቱ ተገኝተው ባደረጉት ንግግር ስለ ስመተ ጵጵስና፣ ስለ ቤተ ክርስቲያን አዳሽ ማርቲን ሉተርና ስለ ግብረ ሰዶማዊነት ውሳኔ የተላለፈባቸው ጉዳዮች ተገቢ ባልሆነ ሁኔታ ማንሳታቸው ፕሬዚዳንቱ በይፋ በጽሑፍ ይቅርታ ስለጠየቁ ይህን ይቅርታቸውንም አስቸኳይ ስራ አስፈጻሚ ቦርዱ ተቀብሎ ለምዕመናን እንዲደርስ ወስኗል።
እንግዲህ በደፈናው ቄሱ የሄዱበት መንገድ ስህተት መሆኑን አምነው በጽሁፍ ይቅርታ ጠይቀዋል ብለውናል። ነገር ግን ቄሱ ይቅርታም ሆነ በቀጣይ እንዴት እንደሚቀጥሉ በግልጽ የተቀመጠ ነገር የለም። ቄሱ ከጀርባ ቆመው በመግለጫ ላይ ቢታዩም አሁንም መጥራት ያለባቸው ነገሮች ይጠሩ ዘንድ መልእክታችንን እናስተላልፋለን። ስለ ሌላኛውና ከ6 ወራት በፊት በነ ዶክተር አብይ እና በነ ወይዘሮ አዳነች አቤቤ ጭምር ስለተደገፈ ፕሮግራም እንንገራችሁ። የወቅቱ የአሜሪካ ፕሬዚዳንት የሆኑት ዶናልድ ትራምፕ የሃይማኖት ጉዳዮች አማካሪና ከሃይማኖቱ በተጨማሪ ፖለቲካዊ ጉዳዮች ላይ ትልቅ ቦታ ያላቸው እኚህ ፓስተር በዚህ መለኮታዊ ጉብኝት ለኢትዮጵያ በሚል በተዘጋጀ ፕሮግራም ላይ መገኘታቸውን እንዲሁም የፕሮግራሙ ቁልፍ ሰው መሆናቸውን የተመለከትነው ጉዳይ ነው። በዚህ ሰውዬ ጉዳይ የኢፓክ ሰብሳቢ የሆኑት አቶ መስፍን ተገኑ በወቅቱ የተናገሩትን አስደምጠናችሁ ስንመለስ ሰውየው የተመሳሳይ ጾታ ጋብቻን በተመለከተ ያላቸውን አደገኛ አመለካከት በስፋት እነግራችኋለን።
በአሁኑ ጊዜ አዲሱ የትራምፕ administration የሃይማኖት አማካሪ ናቸው። ከዛም አልፎ በአሁኑ የትራምፕ administration የእምነት ክፍል ብለው የተቋቋመ፣ ዋይት ሀውስ ውስጥ የተቋቋመ መስሪያ ቤት አለ፣ ክፍል አለ። ያ ክፍል ከፕሬዚዳንቱ ጆሮ አለው። ፕሬዚዳንቱ የሚሰማው ነው። ፕሬዚዳንት ትራምፕ ቀረብ ብለው አቤቱታቸውን ቢነገር በነዛ ሰዎች በኩል ለፕሬዚደንቱ ቅርብ የሆነ መረጃ ማድረስ ይቻላል። እኛ ዋናው ማሳወቅ የፈለግነው ነገር የሚደረገው ሆይ ሆይታ በሙሉ ከሃይማኖት በላይ ፖለቲካዊ ነው ብለን ስላመን ነው። የፕሬዚደንቱ ቢሮ ያለ ሰው በቅርብ ግንኙነት ያላቸው ሰው ናቸው። እኚህ ተደማጭነት ያላቸው ናቸው። ስልክ ደውሎ ማነጋገር የሚችሉ ናቸው። እንደዚህ አይነት influence ያላቸው ሰው ናቸው። ይሄንን influence ያለው ሰው ወደ ኢትዮጵያ ተጋብዞ በዚህ ሁሉ በመንግስት ደረጃ በዚህ ሁሉ ሰልፍ መቀበል እና ዝግጅት መደረጉን ሲታይ በአገር ውስጥ ያለው ተጨባጭ ሁኔታ ምን እንደሆነ ማወቅ ይገባቸዋል በሚል ነው።
እንግዲህ እንደተመለከታችሁት እኚህ ሰው የሃይማኖት አስተማሪ ብቻ ሳይሆኑ አደገኛ የፖለቲካ ሰውም ጭምር ናቸው። የኢትዮጵያ ጉዟቸውም ቢሆን በመንግስት የተዘጋጀ እና ከሃይማኖታዊ ዓላማ ከፍ ያለ ነገር እንዳለው የሰውየውን የጀርባ ማንነት ማጥናት ብቻ በቂ ነው። ፖለቲካዊ ጉዳዩን እንተወውና በመግቢያችን ላይ ወደ አነሳንላችሁ ከዘመኑ አስቀያሚ ጉዳይ ጋር ሰውየው ያላቸውን አደገኛ ነገር እንንገራችሁ።
Why shouldn't gay people get married?
Listen, they can do whatever they want.
Apart from get married.
They can do whatever they want.
በዚህ ከፒርስ ሞርጋን ጋር ባደረጉት interview ስለ ወንድ ለወንድ ጋብቻ በቀረበላቸው ጥያቄ ላይ በግልጽ እንደሰማችሁት ሁሉም የፈለገውን የማድረግ መብት አለው ሲሉ ይደመጣሉ። በሀገራችን ልናየው የማንፈልገውን በሰውም በፈጣሪም ዘንድም የተጠላው ይህ እርኩሰት እንግዲህ በምዕራባውያኑ ዘንድ ይህን ነገር የሚደግፉና የማይደግፉ ቸርቾች ተብሎ እስከ መከፈል ነገሩ normal እየሆነ የመጣ ጉዳይ ሆኗል። እኛም ከዚህ ክፉ ነገርና እንደነሱ ከመሆን እግዚአብሔር ሀገራችንን ይጠብቅልን ዘንድ ነው ምኞታችን። ሁላችንም በያለንበት እንዲህ ያለውን ክፉ ነገር አጥብቀንም መቃወም አለብን የምንለውም ለዚህ ነው። ታዲያ ፓስተር ፍራንክሊን የተባሉት እኚህ ፓስተር ቀደም ሲል ባቀረብንላችሁ interview ላይ እግዚአብሔር የፈቀደው የወንድና የሴት ጋብቻ ነው፣ ከዚህ ውጭ ያለው ነገር እኔ አልቀበልም ብለው መልካም ነገር ቢናገሩም መልሰው ነገር ግን ሌሎችም የፈለጉትን ማድረግ ይችላሉ፣ የምንኖረው ነፃ በሆነች ሀገር ነው ማለታቸው ሰውየውን በአይነ ቁራኛ እንድንከታተላቸው ያስገድደናል። እንግዲህ እውነት ላይ እየተደገፉ ነው ርኩሰታቸውን የሚዘሩት። አዎ፣ እሳቸው እንዳሉት እግዚአብሔር የፈቀደው የወንድና የሴትን ግንኙነት ነው። ከዚህ ውጭ ሲሆን ግን መብታቸው ነው አላለም። ይልቁኑ በእሳት ነው የቀጣቸው። ውድ ቻናላችንን የምትከታተሉ የወንጌል አማኝ ቤተሰቦቻችን፣ ይህን ስንል አንድን የእምነት ተቋም ለማጠልሸትና ስም ለማጥፋት አይደለም። ይልቁኑ ሁላችንም እንድነቃ እንጂ። እንግዲህ ፓስተር ነኝ ነቢይ ነኝ እያለ የሚመጣ ሁሉ ሊፈተሽና ሊመረመር ይገባል እንላለን። መጽሐፍ ቅዱሳችን አንደኛ ተሰሎንቄ ምዕራፍ 5 ላይ ሁሉን መርምሩ መልካሙንም ያዙ እንደሚል እንደ ብልህ ክርስቲያን ሁሉንም ልንመረምር ይገባል እያልን የዛሬውን ቪዲዮአችንን እዚህ ጋር እናበቃለን። ለቻናላችን እንግዳ የሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን በመጫን በቀጣይ የምናደርሳችሁ ቪዲዮዎች በፍጥነት እንዲደርሳችሁ አድርጉ። በቀጣይ በሌላ ቪዲዮ እስክንገናኝ ሰላም እና ጤና ለሁላችን እንመኛለን። እግዚአብሔር ሀገራችንን ይባርክ።